የየካቲት 12 ሰማዕታት መታሰቢያ ቀን ለሀገራችን ያለንን ፍቅርና ዘመን ተሻጋሪ ጽናታችንን የምናሳይበት ነው ሲሉ ፕሬዚዳንት ታዬ አጽቀሥላሴ ዕለቱን አስመልክተው ባስተላለፉት መልእክት ገለጹ። 88ኛው የየካቲት 12 ሰማዕታት መታሰቢያ በዛሬው ዕለት በተለያዩ ሁነቶች ታስቦ ውሏል። በኢትዮጵያና ሶማሊያ መካከል በተደረሰው የአንካራ ስምምነት መሰረት የመጀመሪያው ዙር የቴክኒክ ውይይት በአንካራ ተካሄደ። በቱርክ አመቻችነት በተካሄደው ውይይት ላይ የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስና የሶማሊያ አቻቸው አሊ ሞሐመድ ኦማር የየሀገራቱን ልዑክ በመምራት ተሳትፈዋል። በውይይቱ ላይ ሁለቱም ሀገራት የጋራ ተጠቃሚነትን በሚያረጋግጥ መልኩ የስምምነቱን መርሆዎች ለማስተግበር ቁርጠኛ መሆናቸውን ገልጸዋል። ፊልድ ማርሻል ብርሃኑ ጁላ ከተባበሩት አረብ ኤምሬቶች መከላከያ ኢታማዦር ሹም ጋር ተወያዩ። በጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመራ ልዑክ በዓለም አቀፍ የመከላከያ አውደ ርዕይና ጉባኤ ላይ እየተሳተፈ ይገኛል። ልዑኩ ከጉባኤው ጎን ለጎን ከተባበሩት አረብ ኤምሬቶች መከላከያ ኢታማዦር ሹም ኢሳ አልማዝራዊ ጋር በሁለቱ ሀገራት ወታደራዊ ትብብር ዙሪያ ተወያይቷል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ለምክር ቤቶቹ ፓርላሜንታዊ እድገት ላበረከቱት ከፍተኛ አስተዋጽኦ ከሩሲያ ፌዴሬሽን ምክር ቤት የክብር ኒሻን ሽልማት ተበረከተላቸው።